Time ራስን አለማወቅ እኮ ነው እንዴ ምናምን የሚል ሰው አለ። ይሄን አንተ የሄድክበት ሰፈር በሙሉ ጸጋ ነው። በአዲስ ኪዳን ኢየሱስ መስቀል ላይ ሲሞት ማለት ነው፣ ሰይጣን እንደዚህ ብሎታል። Already ለሁላችንም እኔን የተቀበሉ እንዳትነካ ዋ። ዛሬ ልንገራችሁ፣ የምታልፉበት ነገር ያስፈራችሁ ከመንፈስ ሙላት ማነሳችሁ ነው። የሁላችሁ በሕይወታችሁ ያለ የእግዚአብሔር assignment ዛሬ unlock ይደረጋል። እግዚአብሔር ግን ዝም ብሎ አይደለም ይሁን፣ በአጋጣሚ አልወለደሽም። የሆነ አጀንዳ አለ በአንቺ ውስጥ። ኧረ ኢየሱስ ያድናል። ወደ የተቤዣ አቤት ተስፋ። I encourage you ጌታን serve እንድታደርጉ። Serve Jesus. You don't have all the time, you have limited time. You have to serve Jesus. Tell someone about Jesus. You don't have to know the person. Anyone. ማንም መንገድ ላይ ያለ somebody ሊሆን ይችላል። ያ ሰው shopping ሊሆን ይችላል። እግዚአብሔር ይወዳል በሉ። ደግሞ አንድ ነገር ልንገራችሁ፣ ስለ ኢየሱስ ስትናገሩ ሰው ከሰደባችሁ በጣም ታድላችኋል። ታውቃላችሁ አለ ስለ ኢየሱስ ስትናገሩ እግዚአብሔር ይወዳል፣ ዘላለም ሕይወት ሊሰጥ ይፈልጋል። ስድብ ከሰደቧችሁ ታድላችኋል። አክሊል ነው እኮ መጽሐፍ ይናገራል። ስለ ስሜ ትሰደባላችሁ። ሐዋርያቱ ስለ ኢየሱስ ክርስቶስ ስም መገረፋቸው ከተገረፉ በኋላ ስለ ስሙ ስለተገረፉ፣ ስለተደበደቡ፣ ስለተከሰሱ ደስ እያላቸው፣ ሰው ተገርፎ ቆስሎ እንዴት ነው rejoice እያደረገ እየዘለሉ ደስ እያላቸው ወጡ ይላል ሐዋርያት ሥራ። ሰው ተገርፎ እንደዛ ለመሆን ሌላ revelation ያስፈልገዋል፣ ሌላ መገለጥ ያስፈልገዋል። አያችሁ፣ እኔና እናንተ ሁላችንም ቢሆን መክሊት አለ ውስጣችን። እና በጣም የሚያስፈራኝን ስፍራ ልንገራችሁ። ጌታ ተመልሶ መጣና አንተ ምን አደረግክ አለው። አንደኛው 10 አድርጌዋለሁ አለ። አንዱን 10 አብዝቼዋለሁ። Wow አንተ አለው በ10 ከተማ ላይ ትሾማለህ። አንተ በጎ ባሪያ፣ መልካም ባሪያ፣ እና ወደ ጌታ ደስታ ግባ። ሁለተኛው መጣ፣ 5 አድርጌዋለሁ። አንተም ጥሩ አድርገሃል፣ በ5 ከተሞች ላይ ትሾማለህ። ሶስተኛው መጣና ጌታ ሆይ አንተ እንዳላጠፋብህ ብዬ እንትን አንተ ክፉ ጨካኝ ባሪያ ነው ያለው። You wicked servant ይላል በእንግሊዝኛ። It's wickedness not to witness Jesus። ስለ ኢየሱስ አለመናገር ክፋት ነው። ወይም ደግሞ ሰውየው ጴንጤ ነው እንጂ ኢየሱስ አልገባውም። ዝም ብሎ ጴንጤ ነው በቃ። መዝሙር ደስ ይላል፣ ጭብጨባው ደስ ይላል፣ እልልታው ደስ ይላል። ዝም ብሎ እንትን ይላል፣ ይመጣል፣ ምንም አይሰማውም፣ ይሄዳል። ሰውየው ዘላለም ሕይወት ሲኦል ትገባለህ፣ የዘላለም ሕይወት ታገኛለህ፣ ገነት ትገባለህ የሚባል ነገር ምንም እንትን የለውም። የኢየሱስን ሕይወት share የማድረግ passion የለውም። የተቀበልነው ሕይወት ነው፣ የተቀበልነው ሃይማኖት አይደለም። ኢየሱስ እኮ አንድም ስፍራ ላይ ጴንጤ ሃይማኖት ቀርባለችና ንስሐ ግቡ አላለም። የእግዚአብሔር መንግስት ነው ያለው። የሰጠን ደግሞ ሕይወቱን ነው፣ ራሱን የሰጠን። The same life he have we have። አሜን። ይህንን ህይወት share ማድረግ መቻል አለብን። እኔ ቅዱሳን በእውነት በጣም በጣም ይሄ የዕለት ዕለት ተግባራችሁ መሆን አለበት። ስለ ጌታ መመስከር። አሁን ነገር የበዛበት ዘመን ነው። ያ ነገረኛ ጓደኛ ተፋቱ። ጓደኛ ራሱ I'm telling you, stay away። እኔ አንድ ነገር ገብቶኛል። ያለኝ በምድር ላይ ያለኝ ጊዜ limited ነው። መጽሐፍ ቅዱስ ነግሮኛል። በቃ ይሄ ጉብዝና አሁን ከዓመታት በኋላ ይህንን ዝላይ ይህንን passion አምጣ ብትለው እንዴት ይሆናል? አይሆንም፣ አይሆንም። ራሱ nature በራሱ ይገድበናል። በጉብዝና ወራት ፈጣሪ አስብ። አሁን ባላችሁበት አቅም፣ ወጣቶች ባላችሁበት አቅም፣ ጎልማሶች ባላችሁበት አቅም፣ አባቶች እናቶች ባላችሁበት አቅም እየዞራችሁ ወንጌል መስበክ ባትችሉ እናቶችና አባቶች ተንበርክካችሁ በጌታ ፊት ትውልድ ይዳን ብላችሁ መጸለይ አለባችሁ። ማልቀስ አለባችሁ። መጮህ አለባችሁ። እኛ ስለ ኢየሱስ ያልመሰከረን ማን ነው የሚመሰክረው? የኢየሱስን ፍቅር ብቻችን የምናጣጥም ከሆነ እሱ ማለት መክሊቱን ያላባዛው ሰው ማለት ነው፣ ክፋት ነው። ስለዚህ ቅዱሳን በርቱ፣ ስለ ጌታ መስክሩ። አዎ ፍሬያማ ለመሆን መክፈል ያለባችሁን ዋጋ ክፈሉ። እውነተኛ የወይን ግንድ እኔ ነኝ፣ ገበሬውም አባቴ ነኝ። እናንተ ቅርንጫፎቼ ናችሁ። በእኔ የሚኖረውን ቅርንጫፍ ፍሬ የሚያፈራውን አብዝቶ ፍሬ እንዲያፈራ አባቴ ያጠራዋል፣ ይገርዘዋል። መገረዝ ያማል። Circumcision is painful፣ ያማል። አንዳንድ ጊዜ challenge ውስጥ ስንገባ እኔ ቅድስና ላይ ነኝ ያለሁት፣ ጌታን እወዳለሁ፣ ኃጢአት አልሰራም፣ church እሄዳለሁ፣ አገለግላለሁ። ግን ለምንድነው በዚህ pain ውስጥ? ጌታ እየገረዘ ነው፣ ሴጣን አይደለም። አንዳንዱ ነገር ጌታ እያሳደገ ነው። አሜን አሜን። አዎ። ከዛ ደግሞ በእኔ የሚኖረውን ቅርንጫፍ ግን ፍሬ የማያፈራውን ቆርጠውና ጥለዋለሁ። ፍሬ የሌለው ዛፍ ሁልጊዜ መረገም ነው። ያቺ fig tree ትዝ ትላችኋለች፣ የበለሷ ዛፍ። ኢየሱስ ተራበ፣ ፍሬ ፈለገባት፣ ሄደ፣ የለም፣ ረገማት። ቅጠል ብቻ። ከቅጠል ጴንጤነት እግዚአብሔር ያድነን። ቅጠላማ ጴንጤ በኢየሱስ ግን ቅጠላማ፣ እኛ ፍሬያማ ነን። እስኪ እኔ ፍሬያማ ነኝ በሉ። ኢየሱስ ያድናል። አሜን። ኢየሱስ ያድናል። እኔ ብዙ ጊዜ ብዙ ጊዜ እነግራችኋለሁ ይኸውላችሁ፣ አሁን ዛሬም ከምናገረው አንዱ ነገር እሱ ነው። ማንም የተጠማ ቢኖር አለ ኢየሱስ ክርስቶስ ዮሐንስ መጽሐፍ ላይ፣ ወደ እኔ ይምጣ፣ ከዛስ ይጠጣ፣ ከዛ የሕይወት ውሃ ምንጭ ከሆዱ ይፈልቃል። እኔ በጣም የሚገርመኝ ይኸውላችሁ የትኛውንም ትልቅ ወንዝ በምድር ላይ ብታየው ምንጭ ሆኖ ነው የጀመረው። ዝም ብሎ ብድግ ብሎ ወንዝ የሆነ ነገር የለም። አይኮንም እንደዛ፣ ተፈጥሮ ራሱ አይፈቅድም። ኢየሱስ ስለ ምንጭ የሚያወራው ትንሽ ነህ ሳይሆን rivers of living water ነው የሚለው። Actually እንግሊዝኛው ላይ ወንዝ እኮ ትሆናለህ። ወንዝ ስታየው የወንዝ nature፣ ያ ወንዝ እኮ አንተ ነህ። አሜን በሉ። ኧረ አሜን አሜን አሜን። የወንዝ nature፣ ወንዝ ባለበት ዳርና ዳር ልምላሜ ነው ያለው። ካንተ ሰፈር ድርቀት ተመቷል ማለት ነው። አሜን። ወንዝ በተፈጥሮ ወደ ራሱ አይፈስም። ወንዝ ራሱ ረክቶ አካባቢው ጨቅ ብሎ ማለት ነው ለምለም ዛፎች እየበቀሉ፣ በበጋ ሌላ ቦታ ሲደርቅ እሱ ጋር በበጋ ድርቀት የሚባል ነገር የለም። ኧረ አሜን። ለምን ልምላሜ አለ። ክረምት ልምላሜ ነው፣ በጋ ልምላሜ ነው። አሜን። ፍሬ አለ ሁልጊዜ። ወንዙ የሄደበት ሰፈር ሁሉ ይለመልማል። ወንዙ የሄደበት አካባቢ ህይወት አለ፣ ይጠጣል። ከዛ ከብቶች ይጠጣሉ። ወንዝ ከራሱ አልፎ ወደ ውጭ ነው የሚሄደው። ይህንን አይነት ህይወት ነው ኢየሱስ ክርስቶስ ለእኛ ያየልን የሰጠን። አረ አሜን። የተሰጠን ህይወት ይሄ ነው እንዴ! ምን ማለት ነው? ይሄ የተሰጠን ህይወት እንዴት ነው ብትሉኝ፣ እግዚአብሔር ለአብርሃም የነገረው እኮ ትንቢት ነው። 12ኛው ምዕራፍ ዘፍጥረት ላይ እግዚአብሔር ወደ አብርሃም መጣና የእግዚአብሔር ቅዱሳን ምን አለው? ውጣ እኔ ወደማሳይህ አለው። ሂድ አለው። እኔ ወደማሳይህ ምድር ውጣ፣ እዛ ሂድ። ከዛስ አበዛሃለሁ፣ እባርካለሁ። የሚረግሙ ይረገማሉ፣ የሚባርኩ ይባረካል። ከዛ እንደ አንተ ለበረከት ሁን አለው። እስኪ ለበረከት ሁን በሉ። እስኪ በሉኝ፣ እኔ ለበረከት ሁን በሉኝ። አሜን። ወስጃለሁ። ይሄ ሁሉ ሰው እንዲህ ትንቢት ሲናገር ተፈጽሟል፣ እመሰክራለሁ። አሜን ናቸው። ይኸው ለበረከት ሁን ማለት ወንዝ ለበረከት ነው። አረ አሜን ነው ወይ? ይኸው እኔና እናንተ ውስጥ ያለው የክርስቶስ ህይወት ማለት ነው ለሌላ በረከት የሚሆን ህይወት፣ ከራሱ ያለፈ ህይወት ነው። አረ አሜን በሉ በኢየሱስ።
በጣም የሚገርመኝ የኔና የእናንተን እግዚአብሔር ውስጣችን ያስቀመጠው treasure ልንገራችሁ። እግዚአብሔር ቃል ሲናገር ጸጋው በእምነት ምን አደረገን? አድኖናል ይላል አይደል? እሺ፣ የእግዚአብሔር ጸጋ እንዴት ነው የሚሰራው? የእግዚአብሔር ጸጋ የሚሰራው እዚህ ምናምንቴ ከሚባል ሰፈር ከወጣ ዮሴፍ በሚባል ልጅ ውስጥ ተቀመጠና ይሄ ጸጋ ሄዶ አንድ ሰው ጋር አንተ ሰው እንዴት ነህ? እግዚአብሔር ይወድሃል። እሱ እኮ እንደዚህ እንደዚህ፣ wow ይሄንንማ እግዚአብሔር እፈልገዋለሁ ምናምን ሲል በለኔ የምጸልየውም ጸልይ ከኔ ጋር እንጸልይ አብረን። እሱ አሁን አሁን የዘላለም ሕይወት ይሰጣል። ይኸውላችሁ እዛው ስትጸልዩ ሰውየው እዛው የዘላለም ሕይወት አገኘ አላገኘም? ተፈወሰ አይደል? ከድቅድቅ ጨለማ ወደሚደነቅ ብርሃን ገባ አይደል? አንተ የእግዚአብሔር ጸጋ አከፋፋይ ነህ።
አሜን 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 አሜን።
አንተ የሄድክበት ቦታ ሁሉ ጸጋ አለ። ራስን አለማወቅ እኮ ነው እንዴ ምናምን የሚል ሰው አለ። ይሄን አንተ የሄድክበት ሰፈር በሙሉ ጸጋ አለ። አንቺ ያወራሻቸው ሰዎች፣ ስለ ኢየሱስ የነገርሻቸው ሰዎች ወዲያውኑ እንኳ ባይወስኑ ሄደው የሆነ ቀን ላይ ይወስናሉ። እመኑኝ። Because you carry the grace of God። ዮሐንስ ምዕራፍ 1 ቁጥር 16 ላይ እኛ ከሙላቱ በጸጋ ላይ ጸጋ ተቀብለናል። አንተ ይኸውልህ አንደኛው ጸጋ በጸጋ ላይ ጸጋ double grace ነው የሚለው። እያንዳንዱ አማኝ እኔ ጸጋ የለኝም ጸልይልኝ prophet፣ በኢየሱስ ክርስቶስ እንዳታስቀስፈኝ። ጸጋ የሌለው አማኝ የለም። ሊያውም በጸጋ ላይ ጸጋ። ይሄ በጸጋ ላይ ጸጋ፣ አንዱ ጸጋ ራስን ያኖርሃል፣ ለራስ ጥንካሬ፣ ለራስ ብርታት። ሌላኛው ጸጋ ለሰዎቹ ምንጭ ነው፣ ወንዝ ነው፣ ሰዎችን ያድናል። ኢየሱስ ያድናል። አሜን አሜን አሜን። ስለዚህ ቅዱሳን እናንተ ቀላል ሰው አይደላችሁም። እውነት የተለያየ የምታልፉበት ሁኔታ እንዲሰብካችሁ pulpit አትስጡት። አሜን። የምታልፉበት ነገር እንካ እስኪ mic ና pulpit እንካ ቁጭ ብዬ ስበከኝ እስኪ ቀጥል እስኪ አንተ ማትረባ የትም አትደርስም ምናምን። እውነት እኮ ነው፣ እውነት እኮ ነው። እስኪ እንትንህን እስኪ ባንክ account ነው። እውነት እኮ ነው። ተንብይ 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 እንደዛ ማለት ነው የሚቀረን ሁኔታ ቁጭ አድርጎ ሰብኮ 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 ከዛ በኋላ depress ሆነን ምን አለ ምን አለ ምን አለ መጽሐፉ ምን አለ ምን ይላል ምን ይላል ምን ይላል መጽሐፉ ምን ይላል? ድል ያንተ ነው ይላል፣ ድል ያንቺ ነው ይላል፣ ድል ያንተ ነው ይላል። ሃሌሉያ አሜን። ያልተጻፈ ነገር ለምን ታነቢያለሽ? እሱ ያላለሽን ለምን ነኝ ትያለሽ? ድል ታገኛለሽ ኢየሱስ ካለሽ፣ በአምላክሽ ተራራ ትለመልሚያለሽ። ትዋረጃለህ አላለም፣ ትደኸያለሽ አላለም፣ ትታመማለህ አላለም፣ ትጎሳቆላለህ አላለም። ታዲያ ምን አለ ምን አለ ምን አለ መጽሐፉ ምን? ሃሌሉያ። ያልተጻፈ አታንብ በሉልኝ በትህትና ከጎናቸው ያለው ሰው። ይኸውላችሁ አንዳንድ ጊዜ እንደዚህ ያልተባሉትን ነገር እኔ በቃ ምናምን የሚሉ ሰዎች text ራሱ ስታረጓቸው እንዲህ እኮ ማለቱ ነው ይላሉ። ለምደው ነው፣ ይቅር በሏቸው። ቃል እንደዚህ የመሸንቆር ልምድ እውነቴ ነው። Text ጽፉላቸው ምን ማለት ፈልጎ ነው? Church 7 PM ላይ እንገናኝ ምን ማለት ነው? Church እንገናኝ ማለት ነው። ያልተጻፈ ማንበብ አደጋ ነው ወዳጅ። ጮክ በሉና ከክብር ወደ ክብር ነው ህይወቴ በሉ። ከኃይል ወደ ኃይል ነው ህይወቴ በሉ። ሃሌሉያ! ኢየሱስ ያድናል። አሜን። እንዴ እኔ እኮ በነፃነት እንድኖር እኮ አምላክ እኮ ነው የተሰቃየው። Fair ነው እንዴ? እንዴ አይ ቆይ፣ እና እዚህ ውስጥ ብዙ ወላጆች አለን ከኔ ጭምር። አሁን እንደው ወላጆች ተለቅ ተለቅ ያሉ ልጆች ያላችሁ በተለይ እንደዛ ለፍቼ ትሉ አይደል? እንደዚህ ለፍቼ ስንት መከራ እኮ በልቼ መሰለ ያስተማርኩ እንደዚህ አርጌ በዚህ ወጥቼ ትሉ አይደል? Fair አይደለማ ልጃችሁ ያደረገው ነገር አይደል? እንደ ኢየሱስ አልሞታችሁለት። ኢየሱስ ነው ሆዳችሁ ውስጥ የሰራው።
ልክ ነኝ አይደል? አዎ። ያ በቃ እኔ እኮ እሱን አርግዤ ያለፍኩበት ነገር ከተወለደ በኋላ የሰው ፊት እየገረፈኝ ያው ለምን መሰላችሁ? ያ ሁሉ ስቃይ ያየነው ልጃችንን የተሻለ ለማድረግ ነው አይደለም እንዴ? ኢየሱስ ግን ያደረገው ምንድን ነው ነው? እንደዛ ቢል የሚያምርበት እግዚአብሔር ነው። ኧረ አሜን በሉ እንዴ! ያ ሁሉ ዋጋ በመስቀል ላይ ተከፍሎ እንዴ እሱ ከእግዚአብሔር ጋር እኩል ሆኖ ሳለ አምላክነትን እንደ መቀማት አልቆጠረውም። ይልቁንም የባሪያን መልክ ይዞ እንዴ ለአንተ እኮ ነው መርጠህ ነው አሁን የምትኖረው ኑሮ የምትኖረው። It's your choice። እሱማ ጨርሶላል። ዛሬ መንፈስ ትሞላል። አርበኛ የሚያደርግ መንፈስ ትሞላላችሁ። አሜን አሜን። እንዴ ዋጋዬ የከበረ ነው፣ የከፈለልኝ ልጁን ነው። እንደ አይኑ ብሌን ያየኛል፣ ጠላቴ ይፈር፣ ኢየሱስ ወዶኛል፣ የዘላለም ሕይወት ሰጥቶኛል። አሜን። የሆነ እኮ ይኸውላችሁ መልአክ አይደለም፣ መልአክ ራሱ አስፈሪ ናቸው። መልአክ ታላላቅ ናቸው፣ አስፈሪ ናቸው። የሞተልን ዋጋ የከፈለልን የነጻነትን ህይወት እንድንኖር የክብርን ህይወት እንድንኖር ለበረከት ሁን። My goodness ባካችሁ ትንቢት ተናገሩ። ከጎናችሁ ላለ ለበረከት ሁን ይበላል። ለበረከት ሁን በሉ። ከጎናችሁ ያለውን ለበረከት አንተ ለሰው እንድትባርክ ነው የተጠራው። My God እንዴ ኧረ አሜን አሜን አሜን። Yeah, that is our identity። አናፍርበትም። አምላክ ዋጋ ከፍሎበታል። አናፍርበትም። ለምንድን ነው የምናፍረው? አዎ ሴጣንን እንደው እንዳትነካው። ይኸውላችሁ አንድ ነገር ልንገራችሁ። ይኸው አሮጌው ኪዳን የአዲሱ ኪዳን shadow ነው ይባላል አይደል? ያ እንዳለ prophecy ነው። በአሮጌ ኪዳን የምታዩት ነገር በ Old Testament book ላይ በሙሉ የምታዩት testament ኡ የጀመረው ሕግ ከመጣ በኋላ ነው። ከዛ በፊት ራሱ testament ሳይጀምር ማለት ነው፣ ሕግ ሳይሰጥ በፊት ራሱ እንዳለ አብርሃም የሚናገረው ነገር ስለ አሁን ቅድም የተናገርኳቸው እያንዳንዱ መጽሐፍ ቅዱስ ላይ ያለው ነገር በክርስቶስ ኢየሱስ ስለሚሆነው ነገር ነው። ለምን እግዚአብሔር አዳምን ከማጣቱ የተነሳ ከዘፍጥረት ጀምሮ አዳም ከወደቀ ጀምሮ የተጻፈው በሙሉ ሰውን እግዚአብሔር ወደ ራሱ ለመመለስ የተጠቀመበት መንገድ ነው። በአጠቃላይ lose ያደረገውን ሰው ያ ሰው ምንድን ነው? መጽሐፍ ሲናገር ብዛ፣ ተባዛ፣ ምድርን ሙላ፣ ግዛ። አዳም እንስሶችን ሁሉ እግዚአብሔር አመጣ። እግዚአብሔር አመጣና በፊቱ አሳለፈ። ረዳት ፍለጋ ለሁሉም ስም ሰጣቸው። መጽሐፍ ሲናገር እግዚአብሔር እንደጠራቸው አዳም ጠራቸው ይላል። አዳምና እግዚአብሔር ሳያወሩ እግዚአብሔር ለአንበሳ ምን አይነት ስም ነው ያዘጋጀው ብሎ already prophetically አውቋል። ለምን? የእግዚአብሔር image ነው፣ የእግዚአብሔር likeness ነው። አዳም ኃጢአት ከመስራቱ በፊት ሞት የሚባል ነገር አያውቅም። የማይሞት ነው ሆኖ የተፈጠረው። የማይደክም ሆኖ ነው የተፈጠረው። የማያዝን ሆኖ ነው የተፈጠረው። ኧረ አሜን ናችሁ ወይ? የማይሰለቸው ሆኖ ነው የተፈጠረው። ከእግዚአብሔር ጋር 24/7 intimacy ያለው ሆኖ ነው የተፈጠረው። አያችሁ፣ ያን ነገር በኃጢአት ሰው lose ሲያደርግ እግዚአብሔር የጀመረው እያንዳንዱ ነገር ሰውን ወደዛ original identity የመመለስ ስራ ነው። ኢየሱስ ሁለተኛው አዳም ሆኖ የመጣው ለዛ ነው። ክብር ለሱ ይሁን። አሜን። በአሮጌው ኪዳን ትዝ ይላችሁ ከሆነ ያዕቆብ ወንድሙን ሸሽቶ አጎቱ ቤት ሄደና እረኛ ሆኖ ከ21 ዓመት በኋላ ልጆቹን ሚስቶቹንና ከብቶቹን ይዞ ወደ አባቱ ሀገር መመለስ ጀመረ። ያው ሚስቱ ጣዖት አምላኪ family ስለነበረ ጣዖት ሰረቀች። አባትየው ተቆጣ። ትዝ ይላችኋል። ተቆጣ። ገለዋለሁ ብሎ ወይንማ ጉዱ ነው መፈለው ብሎ የ3 ቀን መንገድ ተከተለ ይላል መጽሐፍ። እንግዲህ 3 ቀን ሙሉ ለመጉዳት ነው የሚከተለው። በህልሙ እግዚአብሔር ምን አለው? እንዳትነካው ዋ እስኪ ዋ በሉ፣ እስኪ በሉ በሉ ዋ በሉ። ምን መሰላችሁ? አሁን ያ እንዳትነካው ደነገጠና እሺ ያለና መጣና እኔ የፈለግኩትን ላደርግብህ ኃይል ነበረኛል፣ ግን የአባትህ አምላክ በሌሊት በህልም ተገልጦ እንዳትነካ ዋ አለኝ ብሎ confess አደረገ።
በአዲስ ኪዳን ኢየሱስ መስቀል ላይ ሲሞት ማለት ነው። ሰይጣን እንደዚህ ብሎታል already ለሁላችንም፣ እኔን የተቀበሉ እንዳትነካ ዋ። አንተ ገና አሁን ዋ ማስባል ትፈልጋለህ። ኢየሱስ መስቀል ላይ ዋ ብሎታል። አንተ እኮ heavenly secured የሆንክ ሰው ነህ። አሜን ነው ወይ? አንተ ሰማይ እኮ ስም ተጽፎ I don't know ይሄ ነገር seriously አንተ እግዚአብሔር መጽሐፍ ላይ እኮ በሰማይ በህይወት መዝገብ በህይወት የሆነ እንትን አለም ቢክ እስክሪፕቶ አለም የጻፈው የእግዚአብሔር ጣት በልጁ በኢየሱስ ደም በእግዚአብሔር መጽሐፍ ላይ ስም ሰፍሯል እኮ። እንዴ ሰይጣን መብት እኮ የለውም እንደፈለገ አንተን ሊበረብረ። አረ በጌታ በኢየሱስ ስም ዛሬ ረግጠው ነው የምትወጣው። አሜን። ማይሆን ነገር እኮ ነው እንዴ። እኛ ሌላ ህይወት ነው የተቀበልነው በክርስቶስ። የድል ህይወት ነው የተቀበልነው። የሐዘን ህይወት አልተቀበልነው። የከፍታ ህይወት ነው የተቀበልነው። የማሸነፍ ህይወት ነው የተቀበልነው። ከክብር ወደ ክብር፣ ከኃይል ወደ ኃይል። አራት ነጥብ በቃ that's our life። ዛሬ መንፈስ ቅዱስ ትሞላላችሁ። ዛሬ መንፈስ ቅዱስን ትሞላላችሁ። አሜን። የጌታ መንፈስ በሰዎች ላይ ሲመጣ ደፋር ይሆናሉ ሰዎች። Unusual የሆነ boldness ውስጣችሁ ይገባል። ማሊ ካማንዲባስ አረ አሜን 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 አሜን። አረ አሜን። ይኸውላችሁ በመንፈስ መሞላት ይጠይቃል። ጀልባ እየተሰባበረ ማለት ነው ያ ሁሉ ወታደር እያለ ያ ሁሉ ሻለቃ፣ 50 አለቃ፣ 100 አለቃ፣ እስረኛ ሁሉ እየተንጠረጠረ ነፍስ የገደለ ደፋር የሚባል ኃይለኛ murderer ኦች የታሰሩበት ያ መርከብ ሲሰባበር አውሎ ንፋስ ሲመታው ማንም አይሞትም እዚህ ያለ ለማለት መንፈስ ይጠይቃል። ይኸውላችሁ ዛሬ ልንገራችሁ፣ የምታልፉበት ነገር ያስፈራችሁ ከመንፈስ ሙላት ማነሳችሁ ነው። በመንፈስ ስትሞላ ሰካራም ነው የምትሆኑ። ማጃላ ካባሳ ፕራባቲያራ አሜን አሜን። በመንፈስ ቅዱስ የሰከረ አሜን። አረ አሜን ነው ወይ? ጌታ ምስክሬ ነው። ዛሬ ሰክረው ነው የሚወጡት ብዙ ሰዎች። ሰክረ ነው የምትወጣው ዛሬ። ከጎናችሁ ያለውን ሰው በመንፈስ ቅዱስ ሰክረ ነው የምትወጣው በሉት። ትንቢት ተናገሩበት። ሰክረሽ ነው የምትወጪው ዛሬ። አሜን። ያው ዛሬ በመንፈሱ እንጂ አይደል የቃለው ርዕስ። አዎ መንፈስ ቅዱስ ከበላይሽ ላይ በኃይል ካልመጣ ይሄ እንደዚህ ደፋርነት ይሄ ምናምን አይኖርም አይኖርም። ድፍረት ያለው በመንፈስ መሙላት ውስጥ። አረ አሜን አሜን አሜን። ማንም አይሞትም አላቸው ጳውሎስ። እንዴት ነው ሰው የማይሞተው እንደዛ አይነት ነውጥ ውስጥ እንደዛ አይነት ነገር እየሆነ እንዴት ማንም አይሞትም? ለምን? በሌሊት መጣና የእግዚአብሔር መልአክ ጳውሎስ ሆይ በዚህ መርከብ ላይ ማንም አይሞትም፣ አንተም አትሞትም፣ እዚህ ያሉትን በሙሉ አሳልፌ ሰጥቻለሁ አለ። ጭራሽ አሜን። ይኸውላችሁ የምታልፉበት pain ና ወጀብ ምርኮ ያመጣላችኋል። አሜን አሜን አሜን። የምታልፉበት challenge ምርኮ ያመጣላችኋል፣ ክብር ያመጣላችኋል። እውነቴን ነው የምላችሁ፣ ነገ የሚጻፍ ነገር ነው ከእናንተ የሚወጣው። አረ ኢየሱስ ያድናል። አሜን አሜን አሜን። ለዛ ነው መጽሐፍ በመንፈሴ እንጂ በኃይልና በብርታት አይደለም፣ ክርስቶስ በመስቀል ላይ የሰራውን ስራ እሱ ነው ድፍረቴ ብለህ በቃ እሱ እንዴ ተጽፏል፣ በቃ በቃ ተጽፏል። እንዴ ትሞታለህ እኮ okay፣ ሞትም ቢሆን የሚሄድበትን አውቃለሁ። አንዳንድ ሰው ጸጥ አለ። አይዟችሁ ትደርሳላችሁ እዚህ level ላይ። እንደዛ እኮ ሞትም ቢሆን ጥቅሜ ነው አላለም እንዴ መጽሐፍ ይላል አለ ጳውሎስ እንደዛ ብሏል። ሞትም ቢሆን ጥቅሜ ነው። እኔ እኮ በሕይወት ያለሁት አላቸው ጳውሎስ እዚህ እናንተን ለማስተማር ነው እንጂ እኔ ብሄድ ይሻለኛል፣ ሰው ብሄድ ይሻለኛል እያለ ለማገልገል ያየው ነገር አለ፣ የተሞላበት መንፈስ አለ። ዛሬ በጌታ በኢየሱስ ክርስቶስ በመንፈስ ሙላት ይሆንልናል። ኢየሱስ ያድናል። አሜን። ዘካርያስ ላይ የእግዚአብሔርን ቃል አነባለሁ ምዕራፍ 4 ቁጥር 6 መልሶም ለዘሩባቤል የተባለው የእግዚአብሔር ቃል ይህ ነው፣ በመንፈሴ እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር። እስኪ ከጎናችሁ ያለውን ሰው ነካ አድርጉትና የጀመርከው የክርስትና ጉዞ በሉት፣ በመንፈሱ ካልሆነ በኃይል በብርታት አትችለውም። ዛሬ በሉት መንፈሱን ትሞላለህ። ሃሌሉያ አሜን። እንግዲህ ይህችን ታሪክ አይተን እንጸልያለን። የእግዚአብሔር ቃል እዚህ ጋር የሚናገረው በመንፈሴ ነው እንጂ በኃይልና በብርታት አይደለም ይላል የሰራዊት ጌታ እግዚአብሔር ሆይ አለው። ለማ? ለዘሩባቤል። ዘሩባቤል እዚህ ጋር ምን እያደረገ ነው? ዘሩባቤል እግዚአብሔር የሰጠው assignment ነው። ይሄ assignment ምንድን ነው? የእግዚአብሔርን ቤተ መቅደስ መስራት ነው። ዘሩባቤል እንግዲህ እጣ ፈንታ ደረሰው፣ እግዚአብሔር መረጠው የእግዚአብሔርን መቅደስ እንዲሰራ። ዛሬ በጌታ በኢየሱስ ስም የሁላችሁ በሕይወታችሁ ያለ የእግዚአብሔር assignment ዛሬ unlock ይደረጋል። የሆነ ነገርማ ሳትሰሪ አታልፊም ከዚህ ምድር ላይ። እግዚአብሔር በአንቺ የሆነ ነገር ሳያደርግ ዝም ብለሽ አትሞችም በኢየሱስ። ኧረ አሜን። ማን ነው የሚሰብከው ስለ ኢየሱስ እኛ ካልሰበክን? This is our season። እንዴ በቃ ይሄ ጊዜያችን ነው። ወንጌል እንድንሰራ ጊዜያችን ነው። መንፈስ ቅዱስ ይረዳናል። አሜን በሉ። አጋንንቶችን እንድናባረር ጊዜያችን ነው። ነፍሳትን እንድንማርክ ጊዜያችን ነው። ታምራት እግዚአብሔር በእጆቻችን ሊሰራ ጊዜያችን ነው። ጮክ በሉና ጊዜው የኔ ነው በሉ። አሜን አሜን አሜን። እንዴ እንዴት መታደል ነው በእግዚአብሔር እጅ በኢየሱስ እጅ መሳሪያ ሆኖ ማለፍ። እንዴት መታደል ነው። በቃ ኢየሱስ እንደሚፈልግ ከፈለ ያ መጥረቢያ ትዝ ይላችኋል። መጥረቢያ አድርጎ የክፉን ስራ እየቆራረጠብሽ፣ ጎራዴ አድርጎ የሰይጣንን ስራ እያፈራረሰብሽ፣ መዶሻ አድርጎሽ ቃልሽን እየተጠቀመበት እንደዚህ ሆኖ ከማለፍ በላይ ምን የሚያጓጓ ነገር አለ? ምን አለ ደግሞ? አሜሪካን ያላችሁት እናንተ በቃ ትልቁ ሀገር ሊያውም ዲሲ ዋይት ሃውስ ጋር አይደለም እንዴ? ምን ቀረሽ? ድሮስ እያየን ከሀገር ቤት እንደዚህ እያየን ካፒቶልን እያየን ዋይት ሃውስ ስንል እዚህ ከመጣን በኋላ ዋይት ሃውስ እንዳልሆነ ተረዳን። ምን ያሳያል መሰላችሁ? በብዙ አይነት blindness ውስጥ ነበረ ያኔ ድሮ። ዝም ብለን በቃ ናፋቂ የማናውቀው። እሺ መጣን እዚህ፣ እሺ ምን አለ? እሺ ምን አለ? ምንም ምንም። እዛ የምንበላው እንጀራ እዚህ የምንበላው እንጀራ፣ እዚህ ተጭኖ የሚመጣ እንበላለን፣ የዚህ ሀገሩን እንበላለን። ምንም። እውነቴን ነው እኮ የምላችሁ። ግን እግዚአብሔር በአንቺ ላይ የሆነ ዓላማ አለ። ኧረ አሜን በኢየሱስ ስም። እግዚአብሔር ግን ዝም ብሎ አይደለም የሆነ በአጋጣሚ አልወለደሽም። የሆነ አጀንዳ አለ በአንቺ ውስጥ። ኧረ ኢየሱስ ያድናል። ከጎናችሁ ያለውን ሰው እግዚአብሔር ይሰራብሃል በሉት። ግድ የላችሁም ድገሙ። ለሌላውም እግዚአብሔር ይሰራብሻል፣ ይሰራ ይጠቀምብሃል እግዚአብሔር። ሃሌሉያ አሜን አሜን። በቃ እንጀራ ከክቶ መሞትማ ማን ያቅተዋል? አይደለም እንዴ? እውነቴን ነው የምላችሁ። በቃ በልቶ ጠጥቶ መሞት ማን ያቅተዋል? ማንም አያቅተው። እዛ ህንድ ሀገር የተለያየ አይጥ ያውና አይጥ እግዚአብሔር ነው ይላሉ። እንትን ያውን አሁን እዛ ሄደው ማን ነው? እኛ አይደለንም እንዴ? እንዴ ማን ነው እዛ ያለውን demon የሚያባርረው እንዴ? እግዚአብሔር እኮ 11 ሰዎች ይሁዳን ስቶ ሞቶ ይሁዳ 11ዱን ተራራ ላይ ወስዶ ምንድን ነው ያላቸው? ወደ ዓለም ሂዱ። ቼክ አልጻፈ፣ ብር አልሰጠ፣ አዳራሽ አልሰራላቸው፣ እንደዚህ አይነት ባንክ ላይ ብር አለ አላለ፣ መሬት አልሰጣቸው። ቃልና መንፈስ ሰጥቶ ያ ቃልና መንፈስ ዛሬም ሕያው ነው። ኧረ አሜን በኢየሱስ ስም። በአንቺ እግዚአብሔር ዓለምን መሙላት ይችላል። በአንተ እግዚአብሔር ዓለምን መሙላት ይችላል። ኢየሱስ ያድናል። እዛ ነው አባቶቻችን ሲጸልዩ ምን አሉ? የእግዚአብሔር ክንድ ሆይ ተነስ አሉ። ማጃኒ ከፓርቫናታ ላቫ መንፈስ ቅዱስ ሁሉ እኮ ነው። የእግዚአብሔር ክንድ ሆይ ተነስ፣ ተነስ፣ ኃይልን ልበስ። ጥንት እንደነበርከው ተነስ። በአባቶቻችን ዘመን እንደነበርከው ተነስ፣ ኃይልን ልበስ። ቀይ ባህርን የከፈልከው አንተ አይደለህም ወይ? የዳኑት እንዲሻገሩ ያደረግከው አንተ አይደለህም ወይ? አረ እግዚአብሔር በእኔም ዘመን ተነሳ አለ። ኢሳይያስ ጮኸ። ዛሬም እኛ እንጮኻለን። ለምን ቢባል ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው።
ያው ነው ይሰራል። ያው ነው ይሰራል። ኢየሱስ በአንቺ ይሰራል። እንዴ ሰው ሲኦል እየገባ ነው። ሰው ሲኦል እየገባ ነው። ኢየሱስ ደስ አይለውም በዛ። ሁላችንንም እኩል ነው የሚወደው። ሁላችንንም እኩል ነው የሚወደው። የማያምኑት እዛ አሁን ለሲኦል የተመደቡት በዛ በጥፋት ያሉትን ሁሉ እኩል ኢየሱስ ክርስቶስ እኩል እኔ እንደሚወድ ይወዳቸዋል። ለእኔ የተለየ ፍቅር የለው። Agape love በመስቀል ላይ የተሰራው ስራ። አረ አሜን በሉ፣ ግድ የላችሁም። አዎ በእግዚአብሔር ቤት ስንሰራ፣ በመንግስቱ ስንሰራ የተለያየ የስራ ድርሻ ይኖረናል ማለት የተለየ ወዶናል ማለት አይደለም። አንድ ፍቅር፣ አንድ ጌታ። አሜን በሉ። አረ አሜን አሜን። ስለዚህ ብዙ አሉ የምንናገረው። በዘመናችን የጌታ ክንድ እናያለን፣ revival እናያለን፣ የመንፈስ ቅዱስ እንቅስቃሴ እናያለን፣ የማይቆም የመንፈስ እሳት፣ ሰደድ እሳት እናያለን። የእግዚአብሔር መንፈስ በእኛ ይሰራል። የጌታ መንፈስ ባንቺ ይሰራል። አረ አሜን። ማጃና ካባ ይኸው እኔ እግዚአብሔር አምላክ ተናግሮኛል። ሰው የማይገምታቸው ሰዎች፣ እዚህ ግባ የማይባሉ ሰዎች ሲነሱ አይቻልም። በሰው እንደው በህይወታችሁ ሰው despise አድርጓችሁ ከሆነ ደስ ይበላችሁ። ምናልባት candidate ነህ ማለት ነው። Who knows? I'm telling you, I'm telling you። ሰው እዚህ ግባ የማይለው ሰው፣ እዚህ ግቡ የማይባሉ ግን ልክ ይውላችሁ እንደዚህ እኩል የተከረከመ ጽድ የሚመስሉ ሰራዊት እንደዚህ ቆመው እንደዚህ ብለው ready to go ብለው በራእይ አይቻለሁ ሌሊት ላይ። ልክ እንደዚህ ብለው army ልብስ ለብሰዋል። ከራስ ቁር ጀምሮ እስከ እግር ጫማ ድረስ ለብሰዋል። መሳሪያቸውን ይዘዋል። የእምነት ጋሻ ይዘዋል። ሰይፍ ይዘዋል። ስታዩት ራእዩን ሳየው በሌሊት ተኝቼ just like that ነው። በቃ እንደዚህ ናቸው የሚጠብቁት፣ go የሚል ነው። ማላካባስ እነዚህ ሰዎች ደግሞ አሉ። እዚህ ጋለ፣ እዛ ጋለ፣ እዛ ጋለች፣ አንቺ ጋለሽ፣ እዛ ቁጭ ብለሻል፣ ስራ እየሰራሽ ነው፣ ምን እያልሽ ነው? እንደ ጌዲዮን እየፈጨሽ ነው። ምን አንድ ቀን አንቺ ኃያል ሴት፣ አንተ ኃያል ሰው ተነስ፣ ምድያምን እንዳንድ ሰው አድርገህ ትመታለህ። በዚህ አገር ላይ የሚሰራውን የጨለማ ኃይል ትገለብጣለህ። የአሜሪካንን ኤልዛቤል ትገለብጣለህ። ኤልዛቤልን ውሾች ይበሏታል። በእኔና ባንቺ ዘመን፣ በእኔና ባንተ ዘመን በዚህ ምድር ላይ የሰለጠነው የጨለማ ኃይል ይዋረዳል። የአየሩ አለቃ ይዋረዳል። ደጋሚዎች ይዋረዳሉ። ጠንቋዮች ይዋረዳሉ። ሟርተኞች ይዋረዳሉ። እነ በለዓም ይዋረዳሉ። የመንፈሱ እሳት መንደድ ጀመረ። ቬና ካባሳንዳ ላቫያ ብራካቫታ ኤሎማ ካባሲያና ማታያ። አይናችን እያየ ኤልዛቤል ሰዎችን አትውጥም። አይናችን እያየ ኤልዛቤል የፈለገችውን አጀንዳ በዚህ ምድር ላይ አታደርግም። አይናችን እያየ እግዚአብሔር ጨለማ አይገዛም። እኔና አንተ የዓለም ብርሃን ነን። You are the light of the world። አንቺ የዓለም ብርሃን ነሽ። አንተ የዓለም ብርሃን ነህ። ኢየሱስ ባንተ ያበራል። ኢየሱስ ባንቺ ያበራል። አላላባዳማንታያባ ኤሮስ ከባያ ሳማንታ ሼፕራቶ ማያባያ ኤስቦናዲያና ማካባሳ ጀልባራዲኖስ ካታይቫ ቪልቫኖስ ካቢያንታ ቬኔያሳ ዤላታና ኮፓታያ ፕራታካሳ ዤባዳጋታና ማሳ። ስንታይ የተናቅን ልንመስል እንችላለን። ዛሬ የእግዚአብሔር መንፈስ ይገናኝሻል። አዳዳዳዳዳዳዳዳዳዳዳ ዛሬ የእግዚአብሔር መንፈስ ያርፍብሻል። እንደ ሌላ ሰው ሆነሽ ትቀየሪያለሽ። እንደ ሌላ ሰው ሆነህ ትቀየራለህ። መንፈስ ቅዱስ ባንተ ላይ ይመጣል። መንፈስ ቅዱስ በእናንተ ላይ በወረደ ጊዜ ኃይልን ትቀበላላችሁ። ከዛ በኋላ በኢየሩሳሌም፣ በሰማርያ፣ በይሁዳ እስከ ዓለም ዳርቻ ምስክሮቼ ትሆናላችሁ። ዛሬ እግዚአብሔር እንደዚህ አለ፣ ከ destiny ያችሁ ጋር አጋጥማችኋለሁ። ከተጠራችሁለት ዓላማ ጋር አገናኛችኋለሁ። Oh, I don't know። እግዚአብሔር ደግሞ ይናገረኛል። የምድርን የህዝብ ቁጥር ለመሙላት አልተፈጠርክም አንተ። አንቺ አልተፈጠርሽም ለዛ purpose። የከበረ ነገር አለ በአንቺ ውስጥ። ኦ የእግዚአብሔር ቃል ሲናገር እንደዚህ ይላል፣ በሸክላ ዕቃ ውስጥ የከበረ መዝገብ። አንተ ነህ የሸክላ ዕቃው። የከበረ መዝገብ Christ ነው።
አላዲቬና አሲፓቶያ። እስኪ በልሳኖቻችሁ ጸልዩ። ኢላ ባናናና ማዳባዳጋዳባሽ ሸበለደበዲ ባላባዳዳባዴ ጋዳባስ ቤላ ባናባዳጋዳባስ ሸለበለደበዲ ባላባዳባ ፓኒዶ ፓኒዶ ካታያ። በመንፈሱ እንጂ በኃይል አይደለም። በመንፈሱ እንጂ በብርታትሽ አይደለም። ዛሬ የጌታ መንፈስ አያያያያያያ እረኛውን ዳዊትን ንጉሥ ያደረገ፣ እረኛውን ዳዊትን ነቢይ ያደረገ፣ የተናቀውን ዳዊትን፣ በአባቱ የተረሳውን ዳዊትን፣ ወንድሞቹ የጠሉት ዳዊትን፣ እናቴና አባቴ ረሱኝ፣ እግዚአብሔር ግን አልረሳኝም፣ እግዚአብሔር ግን አስታወሰኝ ያለው ዳዊትን ነቢይ ያደረገው፣ ዳዊትን ንጉሥ አደረገው። ኢየሱስ ራሱ የዳዊት ልጅ ተባለ። Wow! የእግዚአብሔር እሳት ይንካችሁ ዛሬ። Hey! አዎ፣ ኢየሱስ ፌላ ካፓታ ናሞን ዛቫዲያ ካፓታ አሊኮ ፓራንዳ ራባሲያ ታፓያ። በውስጣችሁ ያስቀመጥኩትን treasure መመንዘር ጀምራለሁ ይለኛል መንፈስ ቅዱስ። በውስጡ የተቀመጠ ክብር፣ በሸክላ ዕቃ ውስጥ የከበረ መዝገብ፣ በውስጥሽ ያለው የከበረ መዝገብ ክርስቶስ፣ የሚመነዘር ክርስቶስ፣ ለትውልድ የሚሆን ክርስቶስ፣ የሕይወት ውሃ ምንጭ የሚሆን ክርስቶስ፣ በአንቺ ውስጥ ያለ ክርስቶስ ዛሬ መገለጥ ይጀምራል። ማንም የተጠማ ቢኖር ወደ እኔ ይምጣ ይጠጣ፣ የሕይወትን ውሃ ይቀበል። የሕይወት ውሃ ምንጭ ከሆዱ ይፈልቃል። ሰዎችን የሚያድን ሕይወት የሚሰጥ አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለው ምድር ላይ መሆኔንም ላፍታ። አውቀዋለው ኢየሱስን ወይ መዓዛ ይለያል ጌታ፣ እሱን ሳገኝ ረሳለው ምድር ላይ መኖሬንም ላፍታ። እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው ኢየሱስ፣ እያለፈ ነው፣ እያለፈ ነው መንፈሱ እያለፈ ነው፣ እያለፈ ነው መንፈስ ቅዱስ እያለፈ ነው። ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባዬ፣ ይለይብኛል ኢየሱስዬ፣ ይለይብኛል አባባዬ፣ ይለይብኛል ኢየሱስዬ። ላንተ ያለኝ፣ ላንተ ያለ ፍቅር፣ ላንተ ያለ መውደድ፣ ላንተ ያለ ክብር፣ ላንተ ያለኝ፣ ላንተ ያለኝ አክብሮት ይለይብኛል፣ ይለይብኛል አባዬ፣ ይለይብኛል ኢየሱስዬ፣ ኢየሱስዬ። እንፈልግሃለን አባ። በዚህ ዘመን በሰዎች ትሰራለህ ጌታ ሆይ፣ አትለፈን። አንዲኮቫና ታላባሲያ ካቫና አትለፈን፣ አትለፈን። ዛሬ የ intercession ምሽት አደረገው መንፈስ ቅዱስ። መንፈስ ቅዱስ ተቀበለ። መንፈስ ቅዱስ ሊሰራ ፈለገ። መንፈስ ቅዱስ ስብከቱን አስቆመ። አያዳ ሶታና ካባያ ኤሎባካቲና ዶሲያ ፓኒቫዲያስ። ባንተ ይሰራል ጌታ፣ ባንቺ ይሰራል ጌታ። ዛሬ እግዚአብሔር ልኮኛል። በመንፈሴ እንጂ በኃይል አይደለም ብሏቸዋል። በመንፈሴ እንጂ በብርታታችሁ አይደለም፣ በ human excellence አይደለም፣ በትምህርታችሁ አይደለም፣ በ connection አይደለም፣ ባላችሁበት በአሜሪካ ምድር አይደለም፣ በምታውቋቸው ዘመዶች አይደለም፣ በቢዝነሳችሁ አይደለም። እያለፈ ነው ኢየሱስ፣ እያለፈ ነው፣ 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 እያለፈ ነው። ኢየሱስ እየነካው ያለ ሰው እጆቹን ከፍ ያድርግ ባለበት። እያለፈ ነው ጌትዬ፣ እያለፈ ነው። እናና አረስርሰኝ፣ እናና አረስርሰኝ ጌታ፣ ናና ናና አረስርሰኝ፣ ናና አረስርሰኝ፣ ናና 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 አረስርሰኝ። ኤላዶ ኮቬናስ ፔናዲያ ፕራቫታ ኤስኮቤላ። አቤት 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 አቤት! ሰው እየተሞላ ነው። ና ና አረ ሸኒዶ ካሲያ ፓላቮታ ኢስኮፔ ቫናዲላ ቲያ ኮፔላስካ ዊላባና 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 ቢላ። ክብር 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 ናፈቀኝ ያንተ ህልውና እጅግ ራበኝ። ክብር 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 ኢየሱስ ክብር ናፈቀኝ ያንተ ህልውና፣ ያንተ ህልውና እጅግ ራበኝ። ናና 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 አረስርሰኝ ኢየሱስ፣ አረስርሰኝ ናና ናና ና። ሁሉ ሰው ይዘምር። አይኖቻችሁን ጨፍኑ፣ እጆቻችሁን አንሱ፣ በእግሮቻችሁ ቁሙ። መቆም የምትችሉ ሁሉ ኦ ና በሉት ጌታ፣ ና ና ና። አረ እምባሽን አትገድቢው፣ አልቅስ፣ ግድ የለም በአባት ፊት አትፍራ። ና ና ና ና ና። ሻዳላባ ካባዳላባዲያላባዳላባስ። ወይኔ አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው ያንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገ እንደ ንስር የሚያበረኝ ከጎጆዬ ክልል ገደብ የምድርን ስበት አልፌ ወደ ሰማዬ። አይኔ አይኔ ነው የማይበት፣ እግሬ ነው የቆምኩበት፣ ሳቄ ነው የአንደበቴ፣ መንፈስ ቅዱስ የልቤ ደስታ፣ ወደ ላይ ከፍ የሚያደርገ እንደ ንስር የሚያበረኝ ከጎጆዬ ክልል ገደቤ የምድርን ስበት አልፌ ወደ ሰማይ። ይዳባኮባ። እስኪ በልሳኖቻችሁ ጸልዩ። ድምፃችሁ ይሰማ፣ ልሳናችሁ ይሰማ፣ ልሳናችሁ ይሰማ ከሙዚቃው ጋር። ሻዳና ኮቫላባስ። ኢየሱስ ሰራተኞች እየመረጠ ነው። Hey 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 hey! አባባ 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 ሜላዳባ ካባሳ ዳባላላባላባላባላባላባላባላ። እግዚአብሔር ሆይ እንዳንተ ያለ ማንም የለም። እግዚአብሔር ሆይ፣ እግዚአብሔር ሆይ እንዳንተ ያለ ማንም የለም። አንተ ታላቅ፣ አንተ ኦ የስምህ ስልጣን ታላቅ ነው። አንተ ታላቅ ነህ። የስምህ ስልጣን ታላቅ፣ አንተ ታላቅ ነህ፣ አንተ የስምህ አቤት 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 የናዶ ካሲያፓ አንተ ታላቅ ነህ፣ የስምህ ስልጣን ታላቅ ነው። እጆቻችሁን ከፍ አድርጉ። አባቴ ሆይ በሉት፣ አባ በሉት፣ እፈልግሃለሁ በሉት፣ ናፍቀኸኛል በሉት፣ ክብር ማየት ተርቤያለሁ በሉት። በእኔ ዘመን ስትሰራ፣ ነፍሳትን ስታድን፣ ኃይል ሲገለጥ፣ ክንድ ሲነሳ፣ ኤልዛቤል ስትዋረድ ማየት ናፍቄያለሁ። ኤላባናኮ ቤዳባይ ይስራብን ቅዱሳን፣ ይስራ ባንቺ። እግዚአብሔር ባንተ ይጠቀም። እግዚአብሔር ባንቺ ይጠቀም። ቀሪ ዘመንሽን ይስራበት። ዛሬ በመንፈሱ ተሞይ። ዛሬ በእግዚአብሔር ኃይል ተሞይ። ሰው ያልጠበቀውን ነገር ማድረግ የሚችለው እሱ ብቻ ነው። የቄስን ልጅ የምነካው የተባለው በመንፈስ ቅዱስ ነው። አባ እንጮኻለን ወደ አንተ እግዚአብሔር ሆይ፣ በዚህ በምንኖርበት አገር፣ በዚህች ዓለም፣ በዚህ ምድር revival ይነሳ እግዚአብሔር ሆይ። በእኔ ስራ፣ በዚህ ባሉ ቅዱሳን ስራ እግዚአብሔር ሆይ የመንፈስ ቅዱስ መጎናጸፊያ mantle ይረፍባቸው። ዛሬ የነቢያት mantle፣ የሐዋርያት መጎናጸፊያ፣ የአስተማሪነት፣ የፓስተርነት፣ የዘማሪነት፣ የወንጌላዊነት መጎናጸፊያ፣ ሰራተኛ የሚያደርግ መጎናጸፊያ ዛሬ በሆነ ሰው ላይ ይረፍ በኢየሱስ ስም። Hey ይኸውላችሁ ቅዱሳን፣ እኛ ታሪክ አንብበን መጽሐፍ ቅዱስ ላይ የተጻፈ ታሪክ ብቻ አንብበን፣ ኢየሱስ ታሪክ አይደለም። እሱ ትናንትና ዛሬም፣ አሜን በሉ በጌታ፣ ዛሬም እስከ ለዘላለም። እኔ አሁን መዝሙር እየዘመርኩ የመሰላችሁ ሰዎች ካላችሁ ተሳስታችኋል። እኔ intercede እያደረኩ፣ መንፈስ ግን በማይነገር መቃተት በውስጣችን ሆኖ ይቃትታል። አረ አሜን አሜን አሜን። ለምን? መከሩ ብዙ ነው። መከሩ ብዙ ነው። መከሩ ብዙ ነው። ብዙ ነፍስ አለ ውጭ፣ ብዙ ዘመዶቻችን አሉ። አረ ኢየሱስ ያድናል። አረ ኢየሱስ ያድናል። አንድ ነገር ልንገራችሁ፣ እግዚአብሔር መጠቀም ሲፈልግ ማለት ነው በሰው እግዚአብሔር እስኪ እግዚአብሔር አስቦ የፈጠረው ሰው እጁን ያሳየኝ። ይኸውላችሁ ዛሬ ጥቂት ደቂቃ ነው የቀረ። እኔ በቃ mic ተቀምቻለሁ፣ ስብከት ተቀምቻለሁ። ዛሬ Holy Spirit ነው የሰበከው። I don't know, I'm not prepared this way። የተናገርኩት አንድ ቃል ነው፣ ዘካርያስ ላይ የተናገርኩት በቃ ስለ ያ ቃል ብቻ ነው የተናገርኩት። ምዕራፍ 4 ቁጥር 6 በመንፈሴ በቃ እሱም ብቻ ነው የተናገርኩት። ሌላ የተዘጋጀሁት ነገር I couldn't say it because the Holy Ghost took over. So you must flow with the Spirit of God. አሜን አሜን። ኢየሱስ ሲናገር፣ መጽሐፍ ሲናገር ሶስተኛው ምዕራፍ ዮሐንስ ላይ ከመንፈስ የተወለደ እንደ ንፋስ ነው ይላል። ንፋስ ወዴት እንደሚሄድ፣ that wind የሚለው ቃል is the Holy Spirit, by the way. Wind የሚለው ቃል ዮሐንስ ምዕራፍ 3 ላይ እንደ ንፋስ ነው የሚለው። ያ wind የሚለው ቃል you can go and study your Bible, he's talking about the Holy Spirit. So you Holy Ghost በሚነፍስበት መንፈስ ነው ያለባችሁ። አሁን መንፈስ ቅዱስ እንደዚህ እንድንጮህ ፈለገ። ወደ እኔ ጩህ ያለው ጌታ፣ እኔም እመልሳለሁ፣ አንተ የማታቀውን ያላሰብከውን ኃይለኛ ነገር ታላቅን ነገር አሳይሃለሁ። አሜን ናችሁ? ይኸው እግዚአብሔር ሙሴን ዱላውን ወርውረዋል። ይሰማል። የደከማችሁ መቀመጥ ትችላላችሁ። ዱላውን ወረወረው። ዱላው አንዴ እባብ ይሆናል፣ አንዴ ዱላ ይሆናል። በልችም በትር የእግዚአብሔርን በትር ይዘህ ሄዳል። እኔና እናንተ ከዱላ እንሻላለን።
በትር፣ ይሄንን በትር ይዘህ ሂድ። ያቺ በትር የገባችበት እስከ ቀይ ባህር ድረስ ተአምራት ነበር። እግዚአብሔር የሰማይና የምድር ፈጣሪ እሱ ለበትር አልሞተም። ያ በትር Christ ነው። አረ አሜን በሉ በኢየሱስ። እሱ ደግሞ እኔና እናንተ ውስጥ አለ። አረ ኃይለኛ ነገር መሆን ይጀምራል። ዛሬ በመንፈስ ቅዱስ ኃይል ኃይለኛ ነገር ባንቺ መሆን ይጀምራል። እንዴ ጳውሎስን እኮ ከሱ አልፎ ጨርቁን ሲጠቀም ነበር። እንዴ አረ ይቆጫችሁ ቅዱሳን፣ እንዴ ይቆጭሽ እንጂ ይቆጭ እንጂ ጨርቅ እንደዚህ እንፍ ያለበትን መሐረቡን ይጠቀምበት ነበር። እግዚአብሔር እሱ አስቦ አይደለም። ይሄ ቆይ እንደዚህ አድርጌ ለሰው ሰጣለሁ ብሎ አይደለም። እሱ እየሰበከ ላቡን ጠረገ፣ ጣለው። ሰዎች አምነው ይወስዳሉ። ይሄ ጨርቅ ያረፈበት ሰዎች በሽታቸው ይለቃቸዋል፣ አጋንንታቸው ይለቃቸዋል። እግዚአብሔር በጳውሎስ መሐረብ መስራት ከቻለ አንተ ከመሐረብ አትበልጥም ወይ? አንቺ እንዴት ነው ራስን የምታየው? አረ አሜን ነው ወይ? እንዴ ሙሴ በምድረ በዳ አለቱን ሂድና ምታው፣ ድንጋይ በምድረ በዳ ውሃ ሰጠ፣ ሰዎችን አረሰረሰ። እንዴ ያ ድንጋይ እግዚአብሔር ከሰራበት ይኸውላችሁ እነ ኤልሳ እንኳን እኔ ቁጭት እንዲገባባችሁ እፈልጋለሁ። ኤልዛቤል ሰልጥና እናንተ ቤት ላይ ሰፈራችሁ ላይ ኤልዛቤል ሰልጥና መስሪያ ቤት ላይ፣ አንቺ ግን ክርስቶስን የሚያህል ንጉሥ ተሸክመሽ ትሄጃለሽ። ኤልዛቤል መንፈስ ግን ታይና ራሷን ማታቅ ብሎ ነው የሚልሽ መንፈሱ። ዛሬ በኢየሱስ ክርስቶስ ስም ቅባታችሁ ይፈነዳል። ዛሬ በኢየሱስ ክርስቶስ ስም ጸጋችሁ active መሆን ይጀምራል። ኃይላችሁ መገለጥ ይጀምራል። ክብራችሁ ለጠላት ሁሉ መታየት ይጀምራል። አሜን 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 አሜን። ጴጥሮስ ጋር ደግሞ ነው። ጴጥሮስ ጥላው፣ የጴጥሮስ ጥላ እንዴ የጴጥሮስ ጥላ በጣም እኮ ነው የሚገርመኝ። ኤልሳ በነበረበት በሱ ዘመን ቸርቻቸውን ለማስፋት እንጨት ለመቁረጥ ጫካ ሄደው አንዱ የሱ ልጅ ሲቆርጥ መጥረቢያው ውሃ ውስጥ ገባበት። ትዝ ይላችኋል። ምን ስጠኝ አለው። በትር ቆርጠህ አምጣ አለው። እሱ በኤልሳ ዘመንና በሙሴ ዘመን ብዙ gap አለ። ያንን revelation ተጠቅሞ ነው። ያ በትር የሙሴ በትር ነው። I change ይሄንን በዛ revelation እጠቀምበታለሁ ብሎ ነው የሙሴን በትር ነው የጣለው። እግዚአብሔር እንጨት ተጠቅሞ ብረት ማንሳፈፍ ከቻለ እንዴት በአንተ አጋንንት አያስወጣም? እንዴት በአንቺ ካንሰርን አይፈውስም? እንዴት በአንቺ ታምራትን አያደርግም? ፈሪ የሚባሉ የነበሩት አይሁድን ፈርተው ተሸሽገው የነበሩ፣ አይሁድን ፈርተው ዘግተው በሮች ተዘግተው ቁጭ ብለው የነበሩ ኢየሱስ መጥቶ አትፍሩ፣ አይዟችሁ፣ ሰላም ለእናንተ ይሁን ብሎ እነዛ ፈሪ የነበሩ ሰዎች ሐዋርያት ሥራ ምዕራፍ 2 ላይ ሂዱ መንፈስ ቅዱስን እስከምትቀበሉ ከኢየሩሳሌም እንዳትወጡ ባላቸው ጊዜ በኢየሩሳሌም ባሉበት በጸሎት ስፍራቸው ሆነው የእግዚአብሔር መንፈስ ከመጣ በኋላ ፍርሃት የሚባል ነገር ቢፈልጉ ማግኘት አቃታቸው። ጴጥሮስ ብድግ አለና እናንተ የሰቀላችሁት አለ። አይሁዶችን ተጋፈጣቸው። የእግዚአብሔር መንፈስ ሲመጣ ያሰክርሃል፣ ደፋር ያደርግሃል፣ ጠላት ፊት ያቆመሃል፣ አሸናፊ ያደርግሃል። እጆች ከፍ ይበሉ። አሁን ዛሬ የመንፈስን ሙላት ተቀበሉ። እኔ ጸልያለሁ። አምላኬ ሆይ ማጃዲኮ ማንታ ሊቫዲያስ ዛሬ ተናግሮኛል እግዚአብሔር። የምሰራባቸው ልጆቼ ዛሬ ለያለሁ ብሎኛል። ሌድሮማስ ካባይ ባናታስ ኮፔ ቫዲያሳፓ አይኖቻችሁን ጨፍኑ። የጌታ መንፈስ ይለፋውን ይለፍ። የእግዚአብሔር መንፈስ፣ የመንፈሱ እሳት ይለፍ። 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 ይለፍ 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 in the name of Jesus። አንዳንድ ሰዎች ከዚህ ቀን ጀምሮ የራእይ ህይወታቸው ይቀየራል። የጸሎት ህይወታቸው ይቀየራል። ረሃባቸው ይቀየራል። የቃል ህይወታቸው ይቀየራል። ሲሄዱ አጋንንቶች መጮህ ይጀምራሉ። አንዳንድ ሰዎች መስሪያ ቤት ላይ መነጋገሪያ መሆን ይጀምራሉ። የእግዚአብሔር ኃይል መገለጥ ይጀምራል። ከዚህ ቀን በኋላ እግዚአብሔር ይናገረኛል። አንተ ተራራ፣ ኧረ ለመሆኑ ምንድነህ? በልጄ ፊት ምን ታደርጋለህ? በልጄ ፊት ደልዳላ ሜዳ ትሆናለህ።
በዚች በሴት ልጄ ፊት፣ በዚህ በወንድ ልጄ ፊት ደልዳላ ሜዳ ትሆናለህ። የእግዚአብሔር ኃይል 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 take በኢየሱስ receive it በጌታ በኢየሱስ receive it in Jesus mighty name. Hey ኤላ ባራዳ ባራዳባሽ አቼዳ ባላካሳ የቀረውን ዘመኔን ተጠቀምበት በሉት። ጸልዩ ጸልዩ። የቀረውን ዘመኔን ተጠቀምበት፣ ተጠቀምበት፣ ስራበት፣ ስራበት ኢየሱስ፣ ስራበት ኢየሱስ። አያ ያ ያ ያ ላባ ዲያ ዳባሳ ላባና ላባ ዤላማ ላባሳ ላባ ዲያ ላባስ። እንደዚህ እያለቀሱ እየተነኩ ያሉ ሰዎች ወደዚህ ነው። በጣም እየተነኩ እያለቀሱ ያሉ ሰዎች come ወደዚህ በመንፈስ በቃ please help ወደዚህ ነው። አምጡልኝ usher ኦች አምጣት እሷን። ኦ የህይወቴ ትርጉም ነህ ኢየሱስ፣ የከፍታዬ ምክንያት መዳኔ ሆንክላት ለአንዷ ነፍሴ ወደ የተቤዠካት ኢየሱሴ ተስፋ የማደርግ አጃዳላስካቲያስ ውይ የእውነቴን ከውስጥ ከመንፈሴ ኑሮ አይጥመኝም ያላንተ ኢየሱሴ የእውነቴን አ አ አ ተዋቸው በቃ። አኒቦ ካታሲ ካፓታ ካቶ ፓላታይ የህይወቴ ትርጉም ነህ ኢየሱስ። መልምል የምትጠቀምባቸውን የጌታ መንፈስ የኢየሱስ መንፈስ መዳኔ ሆ አ ወደ የተቤዣ አቤት ተስፋ አና ባኮሰፔላ ትመጣለህ ብዬ የእውነቴን ከውስጥ መንፈሴ ኑሮ አይ አዎ አምጫት አምጫት አምጧቸው። ከዛ ራሳችሁን እምባችሁ እየወረደ ያለ ሰዎች ኑ ወደ እኔ። አውቀዋለሁ ጠረንህ መዓዛ ይለያል ጌታ፣ እሱን ሳስብ እረሳለሁ። የመንፈስ ቅዱስ ንፋስ በሐዋርያት ሥራ የነበረው ሐዋርያና ወንጌላዊ ያደረጋቸው አውቀዋለሁ። እዚህ ቤት መጥቷል፣ ይታወቀኛል። መዓዛ አልጌታ እሱን ሳገኝ እረሳለሁ። ምድር ላይ ዤናኮ አፓራቲ አታሊጎስ እንደማይወጡበት እንደ ጠሊቅ ባህር ናፈቀኝ ካንተ ጋር በመንፈስ ናፈቀኝ ካንተ ጋር በመንፈስ መሰወር። እረፍት አልሰጣች ላይኖቼ ሴፋሴፍ እስኪያዩ አጃኒኮ ፓራካታ ላባ አዎ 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 ጉልበቴም እስኪዝል ይንበርከክ ደጅ ይጥና ናፍቆቱ አንተ ነህ። አዎ ማን ነው እሱ? ፍስሐዬ ደስታዬ አለኝታዬ ኢየሱስዬ አዎ አንተ ካለልኝ ሁሉ እንዳለኝ ይሰማኛል ምንም እንዳልጎደለኝ አጠገቤ ነህ ጌታ አጠገቤ ዘልቀ ገብተሃል ከውስጥ ከልብ። የጌታ መንፈስ ያገልግላችሁ ያገልግላችሁ። መንፈስ ቅዱስ ሰላም ሰላም ተሰማኝ አጠገቤ አጠገቤ ነህ ጌታ አጠገቤ ዘልቀ ገብተሃል ከውስጥ ኢየሱስ ታወቀኝ ሁሌ አብሮነት። አቤት ኢየሱስ አጠገቤ፣ ድገሙና አጠገቤ ነህ ጌታ ከውስጥ ከልብ ይታወቀኝ ሁሌ አብሮነት ሼዳባዲያ ሳካባታላባ። ስለዚህ እንደዚህ በላውን ደግሞ ሙላኝ ድጋሚ ሙላኝ የኢየሱስ ራብ አለብኝ የኢየሱስ ራብ አለብኝ። ሁሉ ሰው ይዘምር በእግሮቹ ቆሞ። ሙላኝ አሁንም ሙላ የክብር ራብ የክብር ራብ አለብኝ የመንፈስ ራብ አለብኝ። ሙላኝ ሁሉ ሰው ይዘምረው። ሙላ ዛሬ ሙላ የኢየሱስ ራብተኛ ነኝ የመንፈስ ራብተኛ ነኝ። ድገሙና ሙላኝ ሙላኝ አሁን ሙላ የክብር ራብ አለብኝ የመንፈስ ራብ አለብኝ። ኤላሳኪቫናቶናማ ኤሌባካታናማስ ኤካፓታላባስ ኤላኮባስ ዣዲካ ሳፓታ ኤላባሳ ታላባዲ አላባስ። ጸልዩ በልሳኖቻችሁ፣ በልሳኖቻችሁ አናግሩት። የጌታ መንፈስ የጌታ መንፈስ ይጸልይ በውስጣችሁ። አገልጋዮች ሁሉ ጸልዩ ሁላችሁ please everybody pray in tongues። ቬናኮ ፓሪያን ታላባዝ ኤልኮፔና ታናኮስ ሻፔካታያ በራዲያስ ኤሮማንዳ ረካታራ ሻቢካቶ ባራካታ ሬፓራካ ታራባያ የ የ የ የ የ የ የ የ የ ሻዳኮባ ዣዳኮባ ጃኒካ ፕራታካያ ኢላሞስ ኢላሞስ። ራሱ የጌታ መንፈስ እጅ እየጫነ ነው። ኢየሱስ እጅ እየጫነ ነው። የኔ እጅ አያስፈልግም አሁን። የኔ እጅ አያስፈልግም አሁን። የ Prophet ጆሲ እጅ አያስፈልግም። እግዚአብሔር ይንካችሁ። ውይ አደረገኝ ኢባዲ ያሳፓ። ድገሙና ሙላኝ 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 ሆነ ሙላ በሉት። የክብር ረሃብተኛ ነኝ ረሃብተኛ ነኝ የመንፈስ ረሃብተኛ ነኝ። የተራበ ሰው ሙላኝ በላ ሙላኝ አሁን ሙላ የኢየሱስ ራብ አለብኝ የኢየሱስ ራብ አለብኝ። የተራብኩት የተጠማሁት ምንም ነገር ልቤ ውስጥ የለም ካንተ ያስበለጥኩት ሁሌም ማስብ ብቸኛ ክብሬ ኢየሱስ እኮ ነው የወደድኩ ዘላለም። እየተራብኩ እየተራብኩ እየተጠማሁት ምንም ነገር ልቤ ውስጥ የለም ካንተ ያስበለጥኩ ሁሌም ማስብ ብቸኛ ክብሬ ኢየሱስ እኮ ነው የወደድኩ ዘላለሜ። ስለዚህ ሙላኝ በሉት። ሙላኝ አሁንም ሙላ የኢየሱስ ራብተኛ የኢየሱስ ራብተኛ ነኝ የመንፈስ ራብተኛ ነኝ። ሙላኝ ደግመ ሙላ የክብር ራብ አለብኝ የመንፈስ ራብ አለብኝ።
ላንተ ያለኝ ፍቅር፣ ላንተ ያለኝ ክብር፣ ላንተ ያለኝ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባዬ፣ ይለይብኛል ኢየሱስዬ፣ ይለይብኛል አባባዬ፣ ይለይብኛል ኢየሱስዬ። ኢየሱስ ኢየሱስ እኮ እኔን ይወዳል። ኢየሱስ እኮ እኔን ያከብራል። ኢየሱስ እኮ አይለመድም፣ አይለመድም። ኢየሱስ እኮ አይሰለችም፣ አይሰለችም። ኢየሱስ እኮ አይሰለችም። ኢየሱስ እኮ፣ ኢየሱስ እኮ ፍቅሩ ልዩ ነው፣ ፍቅሩ ልዩ ነው። ኢየሱስ እኮ፣ ኢየሱስ እኮ እሱ ልዩ ነው፣ እሱ ልዩ ነው። ኢየሱስ እኮ፣ ኢየሱስ እኮ ፍቅሩ ልዩ ነው። ኢየሱስ እኮ ኢየሱስ እሱ ልዩ ነው። ወይኔ እሱ ልዩ ነው። ኢየሱስ እኮ እሱ ልዩ ነው። ላንተ ያለ ፍቅር፣ ላንተ ያለ ክብር፣ ላንተ ያለ መውደድ፣ ላንተ ያለኝ አክብሮት ይለይብኛል አባብዬ፣ ይለይብኛል ኢየሱስዬ፣ ይለይብኛል አባዬ። ይኸው የእግዚአብሔር መንፈስ እጅ መጫን አያስፈልግም አለኝ። ይኸው እጅ መጫን አያስፈልግም። Already ልጆቼን እየጫንኩ ነው አለኝ። እኔ የእሱ ባሪያ ነኝ፣ ታዛዥ ነኝ። ኢየሱስ እየጫነ ነው። አሁን እየጫነ ያለው ለራሱ ስራ እየቀባ ነው። ለራሱ ስራ እየለየ ነው። ወንጌላውያንን እያስነሳ ነው። የተቀቡ እያስነሳ ነው። ሴት ነቢያት እያስነሳ ነው። ወንድ ነቢያት እያስነሳ ነው። ሐዋርያት እያስነሳ ነው። አስተማሪዎች እያስነሳ ነው። ዘማሪዎች እያስነሳ ነው። ወንጌል ሰባኪዎች እያስነሳ ነው። ማዳኮቬላ ሲያዳ ባላባይ ጌታችን ይኸው መንፈስ ቅዱስ በሰው ላይ ሲመጣ ሰውየው normal ሆኖ መቀጠል አይችልም። ሰውየው normal ሆኖ መቀጠል አይችልም። Impossible። የእግዚአብሔር መንፈስ በኃይል ይወርድብሃል። እንደ ሌላ ሰውም ሆነ ትለወጣለህ። እንደ ሌላ ሰው አድርጎ የመለወጥ ብቃት አለው። ዛሬ በኢየሱስ ክርስቶስ እግዚአብሔር አምላክ በምድር ላይ ስትኖሩ ለወሰነላችሁ ቀን፣ በምድር ላይ ስትኖሩ ለወሰነላችሁ ቀን የምትሰሩበትን የመንፈስ ቅዱስ ባጀት ለቀውላችኋል። አላችሁ ከኔ ጋር አላችሁ። ለመጨረሻ አንዴ እንቆማለን። My goodness፣ ምንም ማድረግ አልችልም እኔ ከዚህ በላይ። ኢየሱስ ኢየሱስ አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራ? ከምናምንቴነት ፍቅር ቀንሶኛል። ልክደው በማልችል መንካት ነክተኛል። ካንተ ወዴት ካንተ የት ሄዳለሁ? የሕይወት ውሃ እንጀራዬ የት ሄዳለሁ? አንተ አይደለህ ሆይ ሰላሜ፣ አንተ አይደለህ ሆይ እረፍቴ፣ አንተ አይደለህ ሆይ ደስታዬ፣ አንተ አይደለህ ሆይ ሞገሴ። ከእግር ስር ተደፍቼ የልቤን ሽቶ ሰብሬ ይቀየር የቤቱ መዓዛው ላውድልህ ሀገሩም ምድሩን ባንተ ክብር በየቤቱ ኢየሱስ የሚለው ስም እንዲዘመር የሚሰማ የሚያኝ በሙሉ ይውደድህ ጨርቁን ጥሎ ልክ እንዳበደ ሰው ይሁንልህ። ወይ የኔ ስራ አንተን ማስወደድ ነው በሄድኩበት ኢየሱስ እየታየህልኝ በቆምኩበት ኢየሱስ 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 ኢየሱሴ እኔ አልችልም ወዳሃለች እቺ ነፍሴ አቅም የለኝም ወዴት ልሄድ ከስትንፋሴ እኔ አልችልም ወዳሃለች እቺ ነፍሴ አቅም የለኝም ወዴት ልሄድ ከስትንፋሴ አንተን አጥቼ መኖር ለእኔ ከቶ አይሆንልኝ ምን ሊበጀኝ ከዚያ ኧረ ምንስ ሊቀረኝ አንተ ባትኖር ሕይወቴ ላይ ምን ስለኔ ይወራል? ከምናምንቴነት ፍቅር ቀንሶኝም ልክደው በማልችል ምክንያት ነክተኸኝ ካንተ ካንተ ወዴት ካንተ ካንተ የት እሄዳለሁ? የሕይወት እንጀራዬ የት እሄዳለሁ? አንተ አይደለህ ሆይ ሰላሜ? አቤት አንተ አይደለህ ሆይ ደስታዬ? አንተ አይደለህ ሆይ ሞገሴ? ኢየሱሴ የነካው ሰው ኢየሱስን ባይኑ ያየ ሰው ይሄ ኢየሱስ የተጠጋጋው ሰው አረ ኢየሱስ የነካው ሰው ለሌላ ነገር መኖራ ለሌላ ነገር ወሰደብኝ ለሌላ እንዳልኖር ለፈለገው ነገር መኖራ ለፈለገው ነገር መኖር ኢየሱሴ ኢየሱሴ የነካው ኢየሱስን ባይኑ ያየ ሰው ይሄ ኢየሱስ የተነካካው ሰው ኢየሱስን ባይኑ ያየ ሰው ለሌላ ነገር መኖር አይችልም። ለሌላ ነገር መኖር አይችልም። ለፈለገው ነገር መኖር አይችልም። ፈለገው ነገር ጌታ እግዚአብሔር የክብር ስጠራ ውዴ የድል ቃላት ሰብስቤ ቢገልጽልኝ የውስጤን ጩኸት የጥማቴን የረሃቤን ልክ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ህልውና አዲስነት በየማለዳ እስከ መቼ እንዲሁ በልማድ ያሰለቻል ሲደገም ትናንት ብዙ ክብር ብዙ ህልውና አዲስነት በየማለዳ ኦ ላ ላ ላይ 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 ላ ላ ላይ ላ ላ ድገመው። ሸላባ ካባዲ አላባስ ኢየሱስ የሰዎች appetite እየተቀየረ ነው። ጌታ ሆይ እንፈልግሃለን። ክብር ማየት አለብን። ፈዛዛ ጴንጤ ሆኜ መሞት አልፈልግም። የደከመ ጴንጤ የሰይጣን መጫወቻ ሲፈልግ እንደፈለገ ሰይጣን እየተጫወተበት ወደ መቃብር የሚሄድ ሰው መሆን አልፈልግም። የተቀበልኩት መንፈስ እንደዛ አይፈቅድልኝም። በእኛ ቤተሰብ በእግዚአብሔር family እንደዛ አይነት ነገር የለም። ቫላናማ ሴላቫ ዲያላባራባ ልምጣ ወደ አንተ ላሞካሼ በመረው ዜማ ለቆለምት ልምጣ ወደ አንተ ላሞካሼ በመረው ዜማ ኢየሱሴ ያማረውን ያማረውን መንፈስ ቅዱስ እለፍ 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 የጌታ መንፈስ እለፍ የኢየሱስ መንፈስ እለፍ የኢየሱስ መንፈስ እለፍ የኢየሱስ መንፈስ እለፍ የኢየሱስ መንፈስ ያማረውን ቅኔ አባ ብቻ ኢየሱስ ቤቴ ሙሉ ነው ይበቃኛል። ብቻ ብቻ ኢየሱስ እኔ ጋ ካለ ሙሉ ነው ይበቃኛል። ኢየሱስ አንተ ትበቃኛለህ። መንፈስ ቅዱስ መንፈስ ቅዱስ እኔ ጋ ካለ ሙሉ ነው ይበቃኛል። ወየው ልቤ ነገረኝ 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 ልቤ ነገረኝ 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 አንተ ወዳለበት ወደ አደባባይ ጌታ የዳዊት አምልኮ የዝማሬው ሽታ ልቤ ነገረኝ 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 ልቤ ነገረኝ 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 revival ሊሆን ነው ብሎ ነገረኝ። ብቻ ኢየሱስ እዚህ ጋር ካለ ሙሉ ነው። ኢየሱስ አለ፣ ግዴላችሁ ስራ ጀምሯል መንፈስ ቅዱስ። ብቻ ኢየሱስ ብቻ ኢየሱስ ቤቴ ካለ ሙሉ ነው ይበቃል። ይኸው እንደዚህ በሉ። በላይ ያለው ፈቃዴ በምድር በኔ እንዲሆን ይኸው ራሴን አምጥቻለሁ ላንተ እንዲሆን ሰጥቻለሁ ለክብር መገለጫ ዕቃ የወደድከውን የክብር መገለጫ ዕቃ የወደድከውን በላይ በላይ ያለው በምድር በኔ ይኸው ራሴ አምጥቻለሁ ላንተ እንዲሆን ሰጥቻለሁ ለክብር መገለጫ ዕቃ ወይኔ የወደድከውን ማድረጊያ የክብር መገለጫ ዕቃ የወደድከውን ማድረጊያ ላንተ መኖር ያሰብከውን ወይኔ ኑሮህን መኖር ወስኛል። ብኖር ላንተ ብሞትስ ብሞትም ላንተ ከፈቃድ ስር ይሁን መቃብሬ። ከዚህ ሌላ ከዚህ ሌላ ኑሮ አይታየኝም እኔ ከፈቃድ ስር ይሁን መቃብሬ ከዚህ ሌላ አይታየ። ያው እንዲህ በሉ። እንደ ወትሮ በስጋዬ ከብሮ ሳየው ኢየሱስ ጌታዬ ልጁን በእኔ መልክ ገልጦት ያሰበው ሰምሮለት ደስታዬ ያን ጊዜ ይሞላል። መሻቴ ፍጻሜ ደስታዬ ያን ጊዜ ይሞላል በሉ። ደስታዬ ያን ጊዜ ይሞላል። መሻቴ ድገሙ። እንደ ወትሮ እንደ ወትሮ በስጋዬ ከብሮ ሳየው ኢየሱስ ጌታዬ ኢየሱን በእኔ መልክ ገልጦት ያሰበው ሰምሮለት ደስታዬ ያን ጊዜ ይሞላል። መሻቴ ፍጻሜ ደስታዬ በእኛ መዝሙር ነው። ስለዚህ ላንተ መኖር፣ ላንተ መኖር፣ ያሰብከውን መኖር፣ ኑሮህን የወሰነ አማኝ እጆቹን ያንሳ። ብኖር ላንተ ብሞትም ላንተ በፈቃድ ስር ይሁን መቃብሬ፣ ከዚህ ሌላ ኑሮ አዲካ ባናባስ ኢየሱስ ያድናል። አሜን። መንፈስ ቅዱስ ይናገረኛል። ይኸውላችሁ ሁላችን የልጅነት ኪዳን አለን አይደለ? ግን አሁን ጌታ እንዲህ ይለኛል፣ የሰራተኝነትን ኪዳን አንዳንድ ሰዎች ውስጥ እየከተትኩ ነው። ይኸውላችሁ እግዚአብሔር ከቀባው ጋር ይቆማል። የሰራተኝነት መጎናጸፊያ ያገኛቸው ሰዎች አሉ። አሜን አሜን። ዘመን ማባከን የሚባል ጊዜ ከእናንተ ህይወት ላይ expire አደረገ። ተምችና ኩብኩባ፣ ደጎቢያና አንበጣ፣ ዘመን የሚበላ ቀን የሚበላ ሕያው እግዚአብሔር ምስክሬ ነው። መንፈስ ቅዱስ የብዙዎችን garment ሲቀይር ያያል፣ መጎናጸፊያ ሲቀየር ያያል። ያው እኔ I promised you ቪዲዮም ስንለቅ በ social media ላይ ዛሬ ጥያቄ ላለባቸው ጸልያለሁ ብዬ ነበር፣ ግን ከመንፈስ ጋር flow እናድርግ። Next week የጾም ጸሎታችን መጨረሻ ስለሆነ ለሁሉም እጅ በመጫን የሚጸለይበት የኃይል ምሽት ነው። ለዛን ቀን ለእያንዳንዱ every individual እጅ የማይጫንለት የማይጸለይለት የጸሎት ጥያቄያችሁ ላይ እጅ ተጭኖ በዘይት የማይጸለይለት ሰው የለም። በቃ በጸሎት ነው የምንዘጋው። Next Saturday ማለት ነው። ግን አሁን መንፈስ ቅዱስን አቋርጬ ወደ ሌላ ነገር መግባት አልፈልግም። You know why? Because ከመንፈስ ጋር ለኛ ፍላጎት ብለን እንዳንተላለፍ ፈራለሁ። እሱ ብንል ያደርጋል፣ ግን መንፈስ ቅዱስ ያለው ይበልጣል። አሜን አሜን። ኢየሱስ ያድናል። ዛሬ በጌታ በኢየሱስ ክርስቶስ የሚያጸና አዲስ የሆነ የጌታ መንፈስ መጥቶባችኋል። ኑሮ ምለው ይሄን ነው። ኑሮ ምለው ይሄን ነው። ኑሮ ምለው ኢየሱስ ነው። መኖር ምለው ኢየሱስ ነው። ከዚህማ ሌላ ሕይወት የሞት ሞት ነው። ከኢየሱሴ ሌላ ኑሮ ጨለማ፣ ኑሮ ጨለማ ነው። ከዚህማ ሌላ ሕይወት የሞት ሞት ነው። ከኢየሱሴ ሌላ ኑሮ ጨለማ ነው። ሁን ያልከኝን እሆናለሁ፣ ሂድልኝ ያልከው ጋር እሄዳለሁ፣ ስራልኝ ያልከውን እሰራለሁ። ጌታ ሆይ ላንተ መኖር ክብሬ ነው። ሁን ያልከኝን እሆናለሁ፣ ታዛዥ ነኝ ኢየሱስ። ሂድልኝ ያልከው ጋር እሄዳለሁ፣ ስራልኝ ያልከውን እሰራለሁ። ጌታ ሆይ ላንተ መኖር ክብሬ። ስሙ፣ እዚህ ጋር ይኸውላችሁ ስሙ። በዋጋ ተገዝቻለሁ፣ የራሴ አይደለሁም፣ የራሴ ፈቃድ የለኝም፣ ፈቃዴን ሰጥቼሃለሁ። በመንፈስ ተቆጣጥረኸኝ ለማንም እንዳልሆነ ሌላ ኢየሱስ ላንተ ልስራለህ የዘመን ቁጥሬ እስኪሞላ። በዋጋ ተገዝቻለሁ፣ የራሴ አይደለሁም፣ የራሴ ፈቃድ የለኝም፣ ፈቃዴን ሰጥቼሃል። በመንፈስ ተቆጣጥረኸኝ ለማንም እንዳልሆነ ሌላ ኢየሱስ ላንተ ልስራለህ የዘመን ቁጥሬ እስኪሞላ። ሁን ያልከኝን እሆናለሁ። ሂድልኝ ያልከው ጋር እሄዳለሁ። ሂድልኝ ያልከው ጋር እሄዳለሁ። ስራልኝ ያልከውን እሰራለሁ። ስራልኝ ያልከውን እሰራለሁ። ጌታ ሆይ ላንተ መኖር ክብሬ። ይህን ቁጥር ስሙኝ። እንደ ልቤ የሆነውን ሰው ዳዊትን አግኝቼዋለሁ። በልቤ እንዳለ እንዲሰራ ረዳዋለሁ ብለህ ለአባቶቼ ምለህ እንደ ቃል ፈጽመሃል። በእኔም ዘመን እንደዚሁ ስራህን ጀምረኸዋል። እንደ ልቤ የሆነውን ሰው ዳዊትን አግኝቼዋለሁ። በልቤ እንዳለ እንደ ሐሳቤ እንዲሰራ ረዳዋለሁ ብሎ ለአባቶቼ ምለህ እንደ ቃል ፈጽመሃል። በእኔም ዘመን እንደዚሁ ስራህን ጀምረኸዋል። ሂዳለኝ እሆናለሁ። ሂድልኝ ያልከው ጋር ሂድልኝ ያልከው ጋር እሄዳለሁ። ስራልኝ ያልከውን እሰራለሁ። ስራልኝ ያልከውን እሰራለሁ። ጌታ ሆይ ለአንተ መኖር ክብሬ ነው። መኖር ክብሬ ነው። ሃሌሉያ! ኢየሱስ ያድናል። ጌታ የሰዎችን appetite ዛሬ ቀይሯል። ይሄ ከጸሎት attention ኣችሁን distract አድርጎ በሌላ ነገር ላይ የሚያባክናችሁ ነገር ያ ተመታ ዛሬ። እራሳችሁን ስትጸልዩ አንግታችሁ ታዩታላችሁ። እና እንቅልፍ ደግሞ በማግስቱ አይቸግራችሁም። አሜን በይ በኢየሱስ ስም። ያው እግዚአብሔር ምስክር፣ እኔ በራሴ ራሱ experience ያደረኩትን ነው የምላችሁ። እግዚአብሔር ሰራተኛ ይፈልጋል። የሚፈልገውም አንተን ነው። አሜን ናችሁ? አሜን ነው ወይ? አሁን በቃ ወንጌላዊ ሊበዛ ነው። ምድር ጉድ ፈላባት። አሁን ሰውን እየተከታተለ ሰው እያዳነ በቤተ ክርስቲያን ና ለምን ቀረ ለምን ጠፋ ሁሉን ስራ ለፓስተር ሰራተኛ፣ እስኪ ሰራተኛ በሉ። ምን እንደሚል ታውቃላችሁ? መጽሐፍ ሲናገር የሚያበራየው በሬ ይላል። According to God እኛ በሬ ነን። የእርሻውን የምናርስ በሬ ማጃኒ ካባላስ በሬ ሰራተኛ ነው። ቀንበር ተሸክሞ አረ አሜን በሉ። የሆነ ሰው ያገኘው ዛሬ በኢየሱስ ልዩ በቃ የማያስተኛ ቅባት አርፎባቸዋል። እንቅልፍህን ወስዶ በቃ እንቅልፍህን ወስዷል። አሜን አሜን። እንደዚህ አልጋ ላይ ስተኛ እንቅልፍን አይደለም የምትጠብቀው፣ ኢየሱስ ነው። እንቅልፍ እስኪወስድ የምትጠብቅበት season ቀረ። ኧረ አሜን በል። እንቅልፍ እስከሚመጣ እንቅልፍ የት ሄድክ እንትና ጋር ነህ የት ሄድክ ዛሬ ብለህ ቲክቶክ ዘመንን አይበላውም። ፌስቡክ ጊዜሽን አይበላውም። Text message ጊዜሽን አይበላውም። ከሰማይ text ትደራረጊያለሽ። ስልክሽን ዝግት አድርገሽ ሁሉ ይደርሳል ካንተ ኋላ ብለሽ አሜን የሚለኝ ሰው ዛሬ መጎናጸፊያ ወደቀበት። አሜን አሜን አሜን። በመኝታ ስፍራዬ ኢየሱስን ነው የምጠብቀው በሉ በሉ። አሜን። በእውነት Jesus ማጃዳ ካቪናስ ቻና ማታያ ምን ማድረግ ይቻላል? አጃኑ ካፓሪባ መንፈስ ቅዱስ የሚሰራውን የሚፈልገውን አድርጓል። አሜን። በቃ ፍላጎቱን ፈጽሟል። አሜን። ፍላጎቱን ፈጽሟል። Appetite ቀይሯል። ማላቫሪያና ማንቴሌቬዲያ ለባስ አሜን ናችሁ። በቃ እኮ የጌታ መንፈስ ሲመጣ ክብሩ ሲመጣ ትንፋሽ ሁሉ ነው የሚያጥረው። አሜን። በቃ የጌታ ፍቃድ ይሁን ብለን ዝም አልን። አሜን አሜን። ኢየሱስ ያድናል። ኢየሱስ ያድናል። እዚህ ምድር ላይ የሚነሳው revival ብዙ እኮ ጸልያቸዋል። ለዛ ብዙ እኮ ጸልያቸዋል። ይኸውላችሁ እነ ስምዖን ጸልየው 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 ደክሟቸው አያጭ በቃ ብለው አልተውም። እስከ መጨረሻው ጸልየው አሜን። ልክ ሲያዩት የኖርኩለትን አየሁት፣ kill me now አሉ።
ምን አይነት ጸሎት ነው! እግዚአብሔር ሆይ በከንቱ የሚበላ ዘመን አይኑረን። My goodness! እንዴ በሕዝቦች ሁሉ ፊት ማዳንን ስገልጥ አይኖቼ እንዲያዩ ለምኜ ነበር፣ ጾሜ ነበር፣ ጸልዬ ነበር። Revival መጣ፣ ኢየሱስ መጣ፣ revival ተጀመረ። ኧረ አሜን። የኢየሱስ መምጣት እኮ የ revival ጅማሬ እኮ። አሜን። አሁን ምን እፈልጋለሁ እኔ? የኖርኩለትን አየሁት፣ አይኖቼ ማዳንህን አዩ። እነሆ ባሪያህን አሰናብተኛል። ቀን ሳያባክን ቀኑ ሳይበላ my goodness ዛሬ በጌታ በኢየሱስ ክርስቶስ ስም appetite ኣችሁ ተቀየረ። መንፈሳዊ appetite ኣችሁ ተቀየረ። ኢየሱስ ያድናል። አሜን። እኔ ልባርካችሁ። የእግዚአብሔር ነገር የወንጌል ነገር እንቅልፍ ይንሳችሁ። በቃ እንቅልፍ ማጣት ከሆነ ስለ የ kingdom ኡ ጉዳይ የትውልድ ጉዳይ፣ አረ አሜን በሉ በኢየሱስ። በአንቺ ምክንያት እኮ የሚድኑ አሉ እንዴ። The whole college እኮ ነው እንደዚህ ወጥረው gay ና lesbian እያደረጉ ያሉት እንዴ። የኛ ጌታ የት ሄደ እንዴ? እኛስ ኤልዛቤል ጨፈረች እኮ፣ ቴሌቪዥን ተሰጣት፣ ቤተ መንግስት ገባች፣ ጨለማው ድቅድቅ ሆነ። ለዛ ነው ብርሃንሽ ወጥቷል፣ ተነሽና አብሪ፣ ተነሽና አብሪ፣ ቤተ ክርስቲያን ተነሽ። ስለ church እኮ ነው የሚናገረው። የእግዚአብሔር ክብር ወጥቶልሻል፣ ተነሺ፣ ተነሽና አብሪ። በዚህ እነሆ ጨለማ ድቅድቅ ጨለማ ምድር፣ አንቺ ግን ብርሃንሽ ይወጣል አለ። በዓለም ላይ ያለውን ጨለማ የሚያሸንፍ ብርሃን ያለው እኛ ጋር ነው። ነገስታት ጋር አይደለም መፍትሄ ያለው፣ መፍትሄ ያለው አማኝ ጋር ነው። ኢየሱስ ያላቸው ጋር ነው መፍትሄ ያለው። ነፍሳቸውን ለራሳቸው እንኳን እንደሚገባ አድርገው አልቆጠሩም ይላል የእግዚአብሔር ቃል። ሐዋርያቱ ነቢያቱ ሲሞቱ ማለት ነው፣ ሲገደሉ በደስታ mind ኣቸውን ሳይቀይሩ torture ሲደረጉ ምን አይነት መንፈስ ነው ያገኛቸው? ያ መንፈስ ያገኘን። ኢየሱስ ያድናል። ማጃላ ባካቫዲያላባስ በቃኝ የማልለው ሰለቸኝ የማልለው ሰለቸኝ የማልለው ያንተ ልዕልና ደስታዬ ያለበት ያለፈ ሰላሜ መገኘት ነው መዋያማ። እስኪ 3 ደቂቃ አይኖቻችሁን ጨፍኑ። መጨረሻችን ነው። በቃኝ የማልለው ይለፈኝ የማልለው ሰለቸኝ የማልለው ያንተ ልውናህ ደስታዬ ያለበት ያለፈው ሰላሜ።